السلام عليكم ورحمة الله وبركاته። ድና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ الحمد لله። Share like እያደረጋችሁ ግቡ ማለት ነው ውዶችዬ። ዛሬ አንድ ነገር ላሳያችሁ ነው። እንግዲህ እንደምታዩት ኢትዮጵያ ኢትዮጵያ ይሸታል አይደለ ቤቴ? አዎ፣ እንደዚህ ነገር ደግሞ ስታዩ ብዙ ጊዜ እናት የላከችላችሁ ነው አይደለ ይመስላችሁ? እንደዚህ አይነት ታስታውሳላችሁ አይደለ? እንደዚህ ተቆጣጥሮ ተቆጣጥሮ የሚመጣው ከእናቶች ቤት ነው አይደለ? አዎ፣ ያን ደግሞ እንግዲህ አልሐምዱሊላህ ለኒዕማ እንዳለ ማታደል በለው መሰለኝ። ያው እኔ ደግሞ እናት የለኝም፣ አላህ ይርሐማት። እና እንግዲህ እናት ላላችሁ ረጅም እድሜ ይስጥላችሁ፣ ለሌለን ደግሞ አላህ እዝነቱን ይወፍቃቸው፣ ጀነተል ፊርደውስን አላህ ይወፍቃቸው ነው የምንለው። ምንም ማለት አይደለም። ኩሉ ነፍሲ ዛኢቀቱል መውት ስለሆነ የሰው ልጅ የነፍስ ሁሏም ያኔ የሰው ልጅ በሙሉ ሞትን ቀማሽ ነች። ስለዚህ ሁላችንም እንሞታለን እና ውዶችዬ ማለት ነው እንግዲህ እንደምታዩት ላሳያችሁና እንግዲህ ከየት እንደመጣ ማን እንደመጣ አስረዳችኋለሁ። መቼም እንግዲህ የሚታያችሁ ነገር የእናት ቁጥር ነው ብላችሁ ብዙዎቻችሁ መቼም ልባችሁ ላይ ያለው የሱሱ እናት ልካላት ነው ምናምን ትላላችሁ። ተመልከቱ እንግዲህ በነገራችን ላይ እና ወላሂ በጣም ነው የገረመኝ ማለት ነው። እዚህ ጋር እንግዲህ በርበሬ፣ ሽሮ፣ እንጀራ፣ አገዳ ሳይቀር ማለት ነው። እንግዲህ አገዳ ማለት አገዳ፣ እንጀራ በቃ የሌለ ነገር የለም ማለት ነው ውዶቼ። እና እንግዲህ ይህን ነገር ማን እንደዚህ እንዳደረገ አሳያችኋለሁኝ ማለት ነው፣ ነግራችኋለሁኝ ማለት ነው። አንዳንዴ ስብሃናላህ አልሐምዱሊላህ አለ ኒዕማ ብቻ እንግዲህ ማመስገን ነው ፈጣሪያችንም ማለት ነው። ምክንያቱም ሰው ቢሰጣችሁ አላህ ነው፣ ሰው ቢያሳጣችሁ አላህ ነው፣ ከስራችን ጋር ማለት ነው። እና እንግዲህ እዚህ ጋር ባቄላ፣ ስንዴ፣ እንዲሁም ደግሞ ሽምብራ፣ ሌላው ደግሞ ተልባ። በጣም ደግሞ የገረመኝ የተልባው ነገር ነው። ዜድዬ የኔ እናት እንደው ሀቂቃ ይህንን ነገር ባየሁበት time ላይ ወላሂ ምን አይነት ስሜት እንደተሰማኝና ማንን እንዳስታወስኩኝ ሁላችንም የምናስታውሰው ነገር ነው። በነገራችን ላይ ወላሂ ያኔ ምንም ነገር በቃ እናት ያለውም የሌለውም እናቱን ነው የሚያስታውሰው በዚህ ሰዓት ማለት ነው። እና እኔ ወላሂ በጣም በቃ ድብልቅልቅ ያለ ስሜት ነበር ይሰማኝ። በቃ በጣም ነበር በአይነት ተቆጣጠርኩት። ለምን አንደኛ እሷ እኔን አስደስታለሁ ብላ ነው ይዛ መታ፣ እኔ ደግሞ ሳለቅስ በጣም ከባድ ነው የሚሆነው በሚለው በቃ እየሳቅኩኝ የተቀላቀለ ስሜት ማለት ነው። በቃ እንደዛ እያደረግኩኝ እና ውድ ቤተሰቦቼ ማለት ነው ይህንን እንግዲህ ከኢትዮጵያ ድረስ እንደዚህ አድርጋ የላከችልኝ እናቴም አይደለችም። አላህ ይርሐምች ያ ኡሚ፣ አላህ ጀነተል ፊርደውስን ይወፍቅ። ሌላ ምንም ምለው ነገር የለኝም። ወላሂ ላዚም ከአላህ የመጣ ስለሆነ ያው እንግዲህ እናቴ ልካልኝ ብላችሁ ደስ ይለኝ ነበር። በሀቂቃ ግን አይሆንም ማለት አልችልም፣ እድል ስለሌለኝ ማለት ነው። እንደዛ ብሎ የመናገሩ እድል ስለሌለኝ አልሐምዱሊላህ አለኒዕማ አላህ ምንም ነገር ቢፈጠር ማለት ነው።
ስራ መያዛቸው ኸይር
እና አልሐምዱሊላህ ምክንያቱም አለማሳጣቱም ራሱ የአላህ ስጦታ ስለሆነ ማለት ነው። እና ዜድዬ እኔ ውድ እንግዲህ እንደሚታወቀው እዚህ ጋር እንግዲህ welcome ዜድዬ ብዬ ኬክ አዘጋጅላታለሁ ማለት ነው። እና ውዶችዬ ማለት ነው እንደዚህ ያመጣችልኝ በጣም የምወዳት ጓደኛዬ፣ የስደት ጓደኛዬ በሄድኩበት እንግዲህ ዜድን ማታውቋት ነገር የላችሁም። ያው ውጭ ስንወጣ አንድ ላይ ነው፣ ያው እኛ ስለማንወጣ ነው። ሁላችንም እንግዲህ ሁለታችንም የተረጋጋንንና እንደዚህ ቅብጥ ቅብጥ ያለን አይደለንም፣ ሰኪና ያለን ልጆች ነንና ለዛ ነው እንጂ እኛ እንደ መውጣታችን ምናምን በቃ ብዙ ነገር ማድረግ እንችል ነበር። ግን አልሐምዱሊላ አንዳንዴ ደግሞ ከስሜታችሁ እንዳትከተሉ ያደርገናል አላህ ሱብሃነሁ ወተዓላ መፍራት ማለት ነውና የአላህ ፍራቻን አላህ በሁላችንም ልብ ላይ አላህ ያስገባልን ነው የምለው። እና አላህ መፍራት ኸይር ነው ውዶችዬ ማለት ነው። በቃ ሰዓት አገኘሁኝ ወይም ደግሞ የምዘልበት የምጨማለቅበት ቦታ አገኘን ተብሎ ስሜታችንን ተከትለን በምንጓዝበት time ላይ ደግሞ ያው ጀሀነም አለ። እና ውዶችዬ እንደዛ ስለሆነ ነው እንጂ እኛ አልሐምዱሊላህ የመውጣት እድሉ አለን፣ የመዞር እንደዚህ አለን አልሐምዱሊላህ። እና ውዶችዬ ምን ለማለት ፈልጌ ነው፣ ይሄንን ከኢትዮጵያ ያመጣችልኝ ውዷ ጓደኛዬ በጣም መወዳት ማከብራት ምን እንደምላት አላውቅም። ብቻ አላህ ጀዛዋን ይክፈላት እና ምርጧ ጓደኛዬ ዜድዬ ነች ማለት ነው።
እና ዜድ ወላሂ እኔ እንጃ ምን እንደምላት አላውቅም። እና ውዶችዬ ማለት ነው እኔ ዛሬ ለእናንተ መልእክት ይዤላችሁ ነው የመጣሁትኝ። መልእክት ይዤላችሁ ስመጣ ብዙ ጊዜ ስደት አይኑ ይጥፋ ምናምን የምትሉ እህቶች አላችሁ ማለት ነው። ያ ወላሂ ትልቅ ስህተት ነው ማለት ነው። ለእኛ ለአረብ ሀገር ሴቶች ስደት ማለት ትምህርት ቤታችን ነው። Like የሰው ልጅ ብቻ አላቅም እና እነሱ እስከ ዩኒቨርሲቲ ድረስ ሄደው ትምህርታቸውን አጠናቀው ትምህርት ተማርን እውቀት ያዝን የሚሉት ልጆችን ያክል እኛም አረብ ሀገር ያለን እህቶች ለእኛም like እንደ ዩኒቨርሲቲያችን ነው ማለት ነው። አረብ ሀገር ሰርተን አጠናቅን ወደ ሀገራችን ስትገባ like ዩኒቨርሲቲ ጨርሰን እንደገባን ያክል ነው። ምክንያቱም ከዛ አይተናነስም እኛ ያገኘነው እውቀት ማለት ነው። በብዙ ነገር እውቀትን የማትጠቀሙበት እህቶች በእርግጥ አላችሁ፣ በኋላ የሚቆጫችሁ አሁን ላይ ሀታ ለው በድናችሁም ቢሆን በሌላም በዚህ በሌላም እውቀት ይሁን ጊዜያችሁን የምትፈጁ የሌሎችን ተመልካች የሆናችሁ እህቶች አላችሁ። ተመልካችና ሰሪ አንድ አይደለም በነገራችን ላይ ይህንን ልብ የምትሉት ነገር ማለት ነው። አንድ ሰው የሚያይና የሚሰራ ሰው አንድ አይደለም። ብዙዎቻችን ደግሞ ተመልካቾች ነን። ተመልካች ግን መሆን ዜሮነት ነው ሀቂቃ ማለት ነው። ገባችሁ አይደል? የሚሰራ ሰውና የሚያይ ሰው አንድ አይደለም። እና ያ ነገር ምንድን ነው? እኛ ብዙ ነገር የተማርን እና ብዙ ነገር ያወቅን እህቶችንና አረብ ሀገር ያለን ብዙሃኑ እንደ መሀይም ቢያየንም፣ ብዙሃኑ ምንም አይነት እውቀት እንደሌለን አድርጎ ኢትዮጵያ ላይ ቢያየንም እንደኛ አይነት ሰው ግን የለም ብዬ ነው እኔ በራሴ የማምነው። ምክንያቱም አረብ ሀገር ላይ በድኖ የተጠቀመ አለ፣ አላህ የመረጠው፣ በእውቀቱም የተጠቀመ አለ፣ በማህበራዊ ኑሮም ከስንት አይነት ሰው ጋር እንደምንኖር የስንት አይነት ባህሪ ችለን እንደምንኖር መቻል የሚባለው ነገር ወይም ደግሞ ትዕግስት የሚባለው ነገር ወይም ደግሞ አሰብሩ የሚባለው ይሄ ሰብር የሚባለው ነገር ለአረብ ሀገር ሴት ታድላለች። ወንድም ሆነ ሴት ግን በሴቶች ላይ ደግሞ ይበልጣል። ምክንያቱም ብዙ ጊዜ ወንዶች ውጭ ናቸው። ውጭና ቤት ውስጥ ያለው ነገር አንድ ስላለ አይደለ። ቤት ውስጥ የህፃናት ባህሪ አለ፣ የሴቶች ባህሪ አለ፣ የወንዶች ባህሪ አለ፣ የምግብ የምን ስንት አይነት ባህሪዎች አሉ ማለት ነው። እነዛን ተቋቁሞ መኖር ራሱ አንድ ትልቅነት ነው። አንድ ምን እንደምላችሁ አላውቅም። እና ውዶችዬ ምን አለ መሰላችሁ እና አንድ ላይ ኢትዮጵያ ሲኖር ኢትዮጵያኖች ጋር ብዙ ጊዜ ኢትዮጵያና ኢትዮጵያ ይስማማ የሚባል ነገር አለ። ኢትዮጵያና ኢትዮጵያ መስማማት የማትችሉበት ነገር እኔ ልንገራችሁ። ምክንያቱም እኔና ዜድ ሀቂቃ አሁን ላይ ዜድ ስድስተኛ ዓመቷን ስትይዝ እኔ ሰባተኛ ዓመቴን ያስኩኝ እዚህ ቤት ማለት ነው። አንድ ቤት ማለት ነው። እኔ በመጣሁኝ በነገራችን ላይ በ10 ወር ነው የምበልጣት፣ በአመት ሳይሆን በ10 ወር ነው የምበልጣት ማለት ነው ዜድን። እኔ በመጣሁኝ በ10 ወሬ ዜድ እየመጣች ማለት ነው። በቃ እኔ ያው ለወሬ እንድመች እንድገባችሁ በሚለው ነው፣ እንዲገባችሁ በሚለው እኔ በ7 አመቴ እሷም በ6 አመቷ ያዝን ማለት ነው። አሁን ላይ ይህንን የያዝነውን ስንኖር እኔና ዜድ ሀቂቃ አንድ ቤት ነው የምንኖረው፣ አንድ ከፊሎች ጋር ነው የምንኖረው። ግን ይህንን ያክል አመት ስንኖር እኔና ዜድ አንድ ቀን መዳማችን ፊት ቀርበን ተካሰን አናውቅም። ሀታ ለው መዳማችን ፊት አይደለም እርስ በራሳችን ክላሳችን ውስጥ እኔና ዜድ ተጣልተን እሷ over ተናዳ እኔ over ተናድጄ የተሰዳደብንባት ቀን የለችም። አታምኑም፣ ወላሂ አታምኑም እኮ ምክንያቱም አያሳምንማ። ከምታዩት አንጻር አንድ ላይ የሆናችሁ እህቶች ምን አይነት ኑሮ እንደምትኖሩ ስለምታውቁት አታምኑም ይሄን ነገር ማለት ነው። እኛ ግን real ነገር ነው ይሄን የምላችሁ ነገር ትክክለኛ እውነታ ነገር ማለት ነው። ያ የሆነበት ምክንያቱን አንድ ነገር ልንገራችሁ። ይሄ እኔና እሷን አስማምቶን አግባብቶን የሚገርማችሁ ነገር ያኔ የሆነ ነገር ጥፋት ሲኖር ሳይባት እኔ ከባህሪ የመናገር ባህሪ የለኝም። የሆነ በቃ ከስር የሆነ ነገር ተከታትሎ ሰዎችን መናገር በቃ ይሄ ባህሪ አይደለም፣ አልናገርም። እንደውም አሁን አሁን ላይ እሷ ራሷ እንድናገር አደረገች ማለት በቃ አውሪ እንደዚህ ሁኚ ዝም ነበር የምለው በፊት ማለት ነው። በቃ እና ያ ነገር እኔ ዝም የምልበት ምክንያቱም እንደው ታውቃላችሁ ሰዎችን ማስከፋት አልፈልግም። በጣም ይሉኝታ የሚባለው ነገር በእኔ ውስጥ አለ ማለት ነው። በጣም ይሉኝታ በቃ ዘምዘምን ብናገራት በኋላ መታረቃችን አይቀርም፣ ይቺ የተናገርኳት ነገር ግን ውስጧ ትቀመጣለች ብዬ በጣም አይምሮዬ ውስጥ ይሄ ነገር አለ። ዘምዘምን ብቻ ሳይሆን በቃ ባህሬ እንደዛ ነው። የሰው ልጆችን አልናገርም እኔ ማለት ነው። የሆነ ጥፋት ካየሁኝ ዝም ነው ምለው። ያ ነገር ዝም ብዬ ደግሞ አኮርፋለሁ። አኩርፌ ኩርፊያ ደግሞ ረጅም አይደለም። በቃ በጣም ከቆየሁኝ በቃ ረጅም ረጅም ቀን ተኳረፍን ካልኩኝ 3 ቀን ብቻ ነው የማኮርፍ። ከዛ በኋላ ያላኮርፍም ይለቀኛል ማለት ነው። በራሱ ጊዜ ይሄዳል ያ ያኮርፊያ ነገር ማለት ነው። እሷ ዜድ ደግሞ ባህሪዋ ደግሞ ከተፈጥሯ ደግሞ እሷ ምንም ይሁን ምንም ያየችው ነገር ፊት ለፊት ነው የምትናገረው። አያችኋት? እሷ ተናጋሪ ናት፣ እኔ ተናጋሪ አይደለሁም ማለት ነው። ከዛ መጨረሻ ላይ ደግሞ ይሄ የእሷ ባህሪ ደግሞ በአሰሱ ገሰሱ አይደለም የምትናገረው፣ ያየችውን ነገር ትናገራለች፣ እውነቷን ማለት ነው። ካላት ባህሪ ምንድን ነው? በጣም እውነተኛ ናት፣ ሀቀኛ ልጅ ናት። የምትፈርደው ፍርድን የምትፈርደው በሀቁ ነው። ለምን የእናቷ ልጅ አትሆንም? ለምን ልጇ አትሆንም ማለት ነው። በቃ ከሀቅ ጎን ነው የምትቆመው ማለት ነው። ሁሌ ከሀቅ ጎን ነው የምትቆመው። ሌላው ባህሪዋ ደግሞ ምንድን ነው? በጣም መልካም ነች። ለሰው እድገት የሰው ደስታ የሚያስደስታት፣ የሰው እድገት የሚያስደስታት፣ አንቺ ለምን እዚህ ሀገር 7 ዓመት ለምን ኖርሽ የምትል ማለት ነው። እንደዛ ስላችሁ ደግሞ ይሄ ያለ አይደለ በምቀኝ በቃ የሆነ ሀገርሽ ላይ ሄደሽ እንደዚህ ነገር ሊኖርሽ ይገባል የምትል፣ በሰው ህይወት እኮ ነው፣ በእኔ ህይወት ማለት ነው። አያችሁ፣ እንደዚህ አይነት ሰው ታዲያ እንዴት ነው የማይወደደው? ለእናንተ የሚኖርላችሁ ሰው እንዴት ነው የማይወደደው? ሀቀኛ ሰው እንዴት ነው የማይወደደው? ሀቀኛ ሰው እንዴት አይወደድም እንዴ? መወደድ አለበት እኮ። ሀቀኛን ሀቀኛ ይወደዋል የሚባለው ነገር ይሄ ነው። ገባችሁ አይደለም? እና እኔና ዜድ ይሄን ያክል አመት ስንኖር እኔ ዜድ እንደው ምን ሰርባሽ ታውቃላችሁ ብትሉኝ እኔ አላቅም። እኔ አላስታውሰውም ማለት ነው። እኔን ተውኝ፣ እኔን ራሷ ትናገር። እኔ ሲጀመር ስድብም አልችልም ማለት ነውና ይህ ነገር ነው። ገባችሁ አይደለ? ስለዚህ ብዙ ጊዜ ኢትዮጵያኖች በአንድ ላይ ስትኖሩ የማያስማማችሁ ነገር ምንድን ነው? አንደኛ ምቀኝነት ነው። እርስ በራሳችሁ ምቀኝነት ካለባችሁ መስማማት አትችሉም። ሁለተኛው ደግሞ ቅናት ካለባችሁ መቀናናት። በቃ አንዳንዴ መዳሞቻችሁ ደግሞ አንዳንድ ጊዜ አንዳንድ መጥፎ መዳሞች ማለት ነው ለአንዷ ይሰጡና ለአንዷ አይሰጡም። አውቀው አውቀው ሰራተኞችን ለማጣላት ማለት ነው። يا أختي الكريمة ሰጠቻት አልሰጠቻት እንደውም ስትሰጣት መደሰት መቻል አለብሽ። ለእህትሽ እንኳን ሰጠቻት፣ እንኳንም ሰጠችሽ፣ እንኳንም አደረገችልሽ፣ ለአንቺ እኮ ይገባሻል በያት እንጂ ለምንድን ነው ለእኔ ያልሰጠችኝ፣ ለምንድን ነው ለእኔ እንደዚህ ያላደረገችልኝ አይባልም ውዶችዬ ማለት ነው። እህት ወንድሞቻችሁ ሲያገኙ መደሰት መቻል አለባችሁ። ልክ እንደ ዜድ ማለት ነው ውዶችዬ፣ አያችሁ፣ ልክ እንደ ዜድ ማለት ነው። እና ዜድ በጣም መልካም ልጅ ናት፣ ወላሂ ነው የምላችሁ ማለት ነው። አላቅም ብቻ ምን እንደምላት ብቻ አልሐምዱሊላህ። አንዳንዴ በተለይ በተለይ ደግሞ የዜድ ምንነት ያወቅኩት ዘንድሮ ነው። ሀገር ስትገባ በጣም ናፈቀችኝ። የምናወራው ነገርም ሌላ ኢትዮጵያኖች እኮ አሉ፣ ወላሂ ነው የምላችሁ ወሬያችን ከእነሱ ጋር ይስማማ። የሚገርማችሁ ነገር ከዜድ ጋር ግን ሁሉ ነገር ይስማማል። ለምን እንደሆነ አላውቅም። ሳወራ ሳዳምጠኛለች፣ መልስ ትሰጠኛለች። አዳምጣ ብቻ እንደዚያ መልስ ትሰጠኛለች። ስልክ ይዛ ከሆነ ስልኩን ቁጭ ነው የምታደርገው የኔ ኖሬ ለመስማት ማለት ነው። ከዛ በኋላ ላይ አድምጣ ዝም አትልም። ይሄ ቢሆን እኮ ይሄ እንደዚህ ነው፣ ይሄን በዚህ እንደዚህ አድርገ ነው፣ ይሄንን እንደዚህ እናድርገው ብላ መልስ ትሰጠኛለች። እና እንደውም እኔ የዜድ ምንነት ያወቅኩትኝ አብሬያት የኖርኩባትን time ሳይሆን በተለይ አሁን ሀገር የገባችባትን time ነው ያወቅኩት። ወላሂ ነው የምላችሁ ማለት ነው። እንዴ እኔ በጣም ነው በቃ ያዘንኩትኝ ማለት ነው። ሄደን ስንለያይስ አልሐምዱሊላህ አንድ ሀገር ነን መቼም ሀገራችንም ምንም እንትን አይልም። ግን ቢሆንም ደግሞ ያው ቅርብ ለቅርብ ስላለ አይደለን እንዴት ነው በቃ እንዴ ለካ መለያየት ማለት ይሄ ነው ማለት ነው። እንደዚህ አሁን ስትሄድ እኮ በቃ ቤቷ ትሄዳለች፣ እዛ ትኖራለች፣ ተለያየን ማለት ነው እኔና ዜድ እያልኩ ብቻዬን ማለት ነው። ወላሂ ነው የምላችሁ። ይሄ ምንድነው? መልካም ስራዋ ነው። መልካም ናት ሲበዛ ለሰው ደስታ ወላሂ የምትሞት ማለት ነው። እና መልካም እንሆን ውዶችዬ። ስለዚህ አንቺ ዛሬ እናትሽ ከወለደቻት እህትሽ ኢትዮጵያ ካለችው ምንም በስጋ ዝምድና የሌለሽ አረብ ሀገር ያለችው እህትሽ ያች ናት ላንቺ የምትጠቅምሽ። ገባሽ አይደለ? ውደጃት፣ መውደድ አለብሽ፣ ማክበር አለብሽ እሷን ጓደኛሽን፣ እሷን እህትሽን ማለት ነው። እና ብዙ ጊዜ ኢትዮጵያና ኢትዮጵያ ይስማማ ምናምን ምናምን ሲባል እኔ ወላሂ ላዚም በጣም ነው የማዝነው ማለት ነው። እና እንደዛ አትሁኑ ማለት ነው ውዶችዬ። መልካምነት ለራስ ነው። መልካም ሁኑ፣ ለሰዎች መልካም ሁኑ ሀቂቃ። ከዛ በኋላ ደግሞ አላህ መልካሙን ይሰጣችኋል ማለት ነው። እና የዛሬ ቆይታችን ይሄንን ይመስል ነበረ። እና እንግዲህ ይሄ አካባቢው ይሄው እዚህ ጋር አላችሁ ማለት ነው። መምጣት መዝናናት ከፈለጋችሁ እና ዱባይ Island። እና ውዶችዬ ማለት ነው ይህን ይመስል ነበረ እንግዲህ ቆይታችን ማለት ነው ውዶቼ። እና አልሐምዱሊላህ እኔ አማ እንግዲህ ዜድ እየመታልኛለች ከዚህ በኋላ ማለት ነው ውዶቼ። ብቻዬን እንግዲህ እንትን እያልን ነበረ፣ ፈታ ዘና እያልኩ ነበረ። በጣም ወጥተናል፣ በነገራችን ላይ ተዝናንተናል። ግን ቢሆንም በጣም ናፍቃኝ ነበረ የኔ ውደት ማለት ነው። በሰላም መጥታልኛለች ማለት ነው።